ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ እስማኤል ቻናል ተከታታዮች እንዴት ናችሁ? ውድ ቤተሰቦቼ ሁሉ ሰላም ነው? ሁሉ መልካም ነው ወይ? እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ተጠፋፍተናል። ውድ ጓደኞቼ እንዴት ናችሁልኝ? ተናፍቃችኋል። በያላችሁበት የዓለም ዳርቻ አላህ ሰላማችሁን ብዝት ያድርግልኝ። ውድ ቤተሰቦቼ እንግዲህ ማለት ነው አልሐምዱሊላህ ረቢል ዓለሚን አላህ ደስታችንን እጥፍ ድርብ አድርጎልናል ማለት ነው። በጣም ደስ ብሎኛል። ደስታዬን ለመግለጽ ነው የመጣሁት። እንዲሁም ሌሎች ጓደኞቼ እንኳን ደስ አለሽ ላላችሁኝ ሁላችሁም በ comment ም በቪዲዮም ሰርታችሁ የላካችሁልኝ ብዙዎቻችሁ እንኳን ደስ አለሽ ያላችሁኝ አላችሁ። በዚህ አጋጣሚ ደስታዬን እና እናንተንም ማመስገን እፈልጋለሁ ማለት ነው። እና ኢንሻአላህ በዋነኝነት የወገኖቻችን ወደ ሀገር መግባት እንደገና ደግሞ ትልቁን የረመዳን ወር እንግዲህ ልንቀበል ይኸውና እንግዲህ ነገ ነው እየተባለ ነው። ኢንሻአላህ ነገ ወይ ከነገ ወዲያ ቢኢዝኒላ እንይዛለን ማለት ነው። እና እንኳን አደረሳችሁ ልል እወዳለሁ ማለት ነው። ሁላችሁም በያላችሁበት የዓለም ዳርቻ እንኳን ለረመዳን ለታላቁ የረመዳን ጾም በሰላም አደረሳችሁ ልል እወዳለሁ ማለት ነው። እና ሁላችሁም ውድ ቤተሰቦቼ እንዲሁም ገና ላልተቀላቀላችሁ የኡሙ እስማኤልን YouTube channel like፣ share፣ subscribe በማድረግ ተቀላቀሉ ላለውኝ በዚህ አጋጣሚ እና ኢንሻአላህ እጅ ለእጅ ተያይዘን አብረን እናድጋለን ቢኢዝኒላ። ለዚህ ያደረሰን ጌታ አልሐምዱሊላህ ረቢል ዓለሚን። አምና ያልነበሩ ማለትም አምና የነበሩ ዘንድሮ ደግሞ የሌሉ ብዙዎች አሉና ይህን እድል ስለሰጠን አላህን አልሐምዱሊላህ ረቢል ዓለሚን ማመስገን አለብን። እና ይሄ እድል የተሰጠን ደግሞ እንድንሰራበት እንድንጠቀምበት ነውና ኢንሻአላህ ያው እድሉን መጠቀም መቻል አለብን ማለት ነው። ውድ እህቶቼ ወንድሞቼ፣ የቻናሌ ተከታታዮች እና እንኳን ደስ አለሽ ላላችሁኝ ጓደኞቼ ሁላችሁም ጀዛኩመላህ ኸይረን እና የእናንተንም ደስታ አላህ ያሳየኝ። ገና ከዚህ በኋላ የሚቀበላችሁ እንደገናም ደግሞ የተቀበላችሁም ሁላችሁንም እንግዲህ ያልተቀበላችሁ እንዲቀበላችሁ ዱዓ እናደርግላችኋለን። ያው እንግዲህ ድካም አለ፣ ብዙ ነገር አለ አውቃለሁ። እና ኢንሻአላህ አላህ ድካማችንን የሚያካክስበት ቀን ይኖራል ኢንሻአላህ። ያው እየለፋን ነው ሰዓት ለማግኘት ብዙ ነገር ብዙ ነገር ይኮናል እና በዛም ደግሞ መካከል ላይ ከብዙ ሰዎች ጋር የምንቀያየም ይኖራል እና የዩቱብ ስራ በጣም ከባድ ነው እና የአንድ ሰው ሀቅ ራሱ ሊገባብን ይችላል። ብዙ ነገር አለ እና ያንን ሰው ደግሞ አፉ በለኝ ብሎ እንደዚህ ማለቱ ያው ላናቀው እንችላለን እና እንዲሁ ግን እኔ አሁን እንዲሁ ሁላችሁንም እዚህ ጋር አፉ በሉኝ ልላችሁ መጥቻለሁ ማለት ነው። እና አፉታችሁን እፈልጋለሁ። ላላህ ብላችሁ አፉ በሉኝ፣ ላላህ ብላችሁ አፉ በሉኝ። እና በብዙ ነገር ያቀያይማል። ያው ዩቱብ ስንሰራ ይሄ ነው ያ ነው ተብሎ የሚገለጽ ነገር የለም እና ይታወቃል። ስለዚህ እኔ ላላህ ብዬ አፉ ብያችኋለሁ። እኔ እንደዚህ ምናምን ብላችሁ እንዳትሉ፣ ግን በቃ እናንተም ደግሞ ላላህ ብላችሁ አፉ በሉኝ። ሀቃችሁ ያለብኝ ቀልቤ የሚያውቀው ኢንሻአላህ አመልሳለሁ፣ በሰዓት በኩል ማለት ነው። ያጫወትኩም ያላጫወትኩም ብዙ ነገሮች አሉ እና ኢንሻአላህ ላላህ ብላችሁ አፉ በሉኝ እላለሁኝ። አፉታችሁን እጠይቃለሁ። ሌላው ደግሞ ያው አብረን ስንሰራ ብዙ ነገሮች አሉ። ይሄ ነው ያ ነው ብሎ የሚባል ነገር የለም። እንግዲህ ምን ልበላችሁ፣ በቃ እንደምን ልበላችሁ እና አብረን በምንሰራ ሰዓት ልንቀያየም የሆነ ነገር ብቻ አውቀን ሳይሆን ይሄን ሰው ልናስቀይመው ብለን ሳይሆን ሳናቅ በንግግር አለመቻል ሊሆን ይችላል። ብዙ ነገር አለ እና በዛ ያስቀየምነው ሰው ሊኖር ስለሚችል አፉ በለኝ ብሎ ማለት ደግሞ ትልቅ ነገር ነው፣ ትልቅነት ነው። እኛን እንደ ትልቅነት ነው ማየት ያለብን እንጂ ያ ሰው ደግሞ እገሌ አፉ በይኝ ብሎ ሲል ወይ እሷ እኮ ስላጠፋችብኝ ነው አፉ በይኝ ያለችኝ ብለን ማለት የለብንም።
በቃ ላላህ ብለሽ አፉ በይኝ ስትልሽ ላላህ ብዬ አፉ ብዬሻለሁ። የአፍ ብቻ ሳይሆን ደግሞ ከውስጥ ማለት ነው፣ ከልባችን አፉ ማለት መቻል አለብን። እኔ አሁን ላላህ ብላችሁ አፉ በሉኝ ብያችኋለሁ። እዚህ ጋ አሁን እኔ እንደዚህ ስላችሁ እናንተም ደግሞ ምላሻችሁ ምን ሊሆን እንደሚችል ያው እንግዲህ እናንተ ታውቃላችሁ። እና ላላህ ብላችሁ አፉ በሉኝ ውድ ቤተሰቦቼ። በማወቅም ሆነ ባለማወቅ በንግግር አለመቻል፣ ሰውን ንግግር ገልጾ መናገር ያለመቻል ብዙ ነገሮች አሉብን እና በተለይ እኔ ሰውን እንደዚህ ተናግሬ ማስረዳት አልችልም። ምንም እንኳን ሀቅ ራሱ ቢኖረኝ እዛ ሰው ላይ እንዲህ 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 ነው ብዬ ከምናገር ይልቅ እንባ ነው የሚቀድመኝ። ስለዚህ እኔ ላላህ ብዬ አፉ ብያለሁ። ማንም ይሄን አደረገኝ ብዬ የምለው የለም። ግን በእኔ በኩል እንደዚህ እሷ እንዲህ ናት ምናምን ብላችሁ የምትሉት ነገር ካለ ላላህ ብላችሁ አፉ በሉኝ። ረመዳናችንን በንጹህ ልብ በንጹህ ቀልባችን መጾም መቻል አለብን። በውስጣችን ቂም ይዘን በውስጣችን የሆነ ነገር ይዘን እንትን መሆን የለበትም። ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላህ ወበረካቱ።